ያካሄዱ የባህር ዳር ዩኒቨርሲቲ ተማሪዎች በፖሊስ ድብደባ እንደተፈጸመባቸው ታወቀ። ተማሪዎቹ የተደበደቡ ከቤኒሻንጉል ጉሙዝ ክልል የተፈናቀሉ የአማራ ተወላጆችን ለመጠየቅ ሲንቀሳቀሱ ሲሆን ድብደባ የተፈጸመባቸውም ተፈናቃዮቹ ወደሚገኙበት ስፍራ በማምራት ላይ ሳሉ መሆኑን የዓይን እማኞች ተናግረዋል። ሰልፉ ከቤኒሻንጉል በተጨማሪ ከኦሮሚያ ክልል የተፈናቀሉ የአማራ ተወላጆችን ጭምር የሚመለከት እንደሆነ ነው ከባህር ዳር የወጣው መረጃ የሚያስረዳው። እንደ ዓይን እማኞቹ ገለጻ ተማሪዎቹ ከባህር ዳር ዩኒቨርሲቲ በቀጥታ የሄዱት ተፈናቃዮቹ ተጠልለውበት ወደሚገኘው የባህር ዳር ጊዮርጊስ ቤተክርስቲያን ሲሆን ሆኖም ገና መንገድ ላይ ሳሉ በፖሊስ አባላት ከፍተኛ ድብደባ ተፈጽሞባቸዋል። ተማሪዎቹ ወደ ተፈናቃዮቹ በማምራት ላይ የነበሩት ለጥየቃና ከጎናቸው እንደሆኑ ለማረጋገጥ መሆኑን የጠቆሙት መረጃዎች ተማሪዎቹ ወደ ቤተ ክርስቲያኒቱ ሲያመሩ የነበሩትም ሰላማዊ በሆነና ጨዋነት በተሞላበት መንገድ ነበር ይላሉ የመረጃ ምንጮች። ከቤኒሻንጉልም ሆነ ከኦሮሚያ ክልል የተፈናቀሉ የአማራ ተወላጆች በመንግስት በኩል ትኩረት አልተሰጣቸውም በሚል ቁጭት በራሳቸው ተነሳሽነት ሰልፍ ያካሄዱት ተማሪዎቹ ተፈናቃዮቹ አስፈላጊው እርዳታ ሁሉ ሊደረግላቸው ይገባል፣ የክልሉ መንግስት ለተፈናቃዮቹ አስቸኳይ መፍትሄ እንዲሰጥ እንጠይቃለን በማለትም ጥሪ አቅርበዋል። በ1990ዎቹ በተካሄደ የሰፈራ ፕሮግራም ቤኒሻንጉል ክልል ውስጥ እንዲሰፍሩ የተደረጉ የአማራ ተወላጆች ከቅርብ ጊዜ ወዲህ ህገወጥ ናችሁ እየተባሉ በመፈናቀል ላይ እንደሚገኙ ሲናገሩ ቆይተዋል። በክልሉ ሲኖሩ የነበሩት በህጋዊ መንገድ ግብር እየከፈሉ መሆኑን የሚናገሩ ተፈናቃዮቹ ለህጋዊነታቸው አስረጂ ይሆን ዘንድም ግብር ሲከፍሉበት የነበረ ካርኒ ወይም ደረሰኝ በእጃቸው ላይ እንደሚገኝ ይገልጻሉ። ተፈናቃዮቹ ለህጋዊነታቸው የሚያቀርቡት ሰነድ ቢኖርም በአንዳንድ የቤኒሻንጉል ክልል አመራሮች አማካኝነት ከቤት ንብረታቸው ሊፈናቀሉ ተገደዋል። እንደ ገለጻቸው ከቤት ንብረታቸው ከተፈናቀሉ በኋላ በክልሉ ጥቃት እንደተፈጸመባቸው የሚገልጹት ተፈናቃዮቹ ነገሮች ሁሉ ከአቅማቸው በላይ ሲሆኑ ክልሉን ለቀው ለመውጣት መገደዳቸውንም ከዚህ ቀደም ተናግረው ነበር። ቤኒሻንጉልን ለቀው
ነው። ይህ በእንዲህ እንዳለም አብዲ ኢሌ ተለጣፊ የሀገር ሽማግሌዎች ቡድን በመሰየም በአዲስ አበባ ከጠቅላይ ሚኒስትሩ ጀምሮ ሌሎች የመንግስት ባለስልጣናትን እንዲያገኙ ውስጥ ለውስጡን እየሰራበት መሆኑንም የደረሰን መረጃ አመልክቷል። በሌላ በኩል ከትላንት ምሽት ጀምሮ በተለያዩ የሶማሌ ክልል ከተሞች አፈና በመከናወን ላይ ነው። በተለይ ወጣቶች እየታፈሱ ወደ ጄል ኦጋዴን ተወስደው መታሰራቸውን ለማወቅ ተችሏል። ከትላንት ጀምሮ በጅጅጋ 50 ወጣቶች መታፈናቸውን የደረሰን መረጃ አመልክቷል። የክልሉ ፕሬዚዳንት አብዲ ኢሌ ክልላችን በሽብርተኞች እየተረበሸ ነው፣ ማንኛውንም የመከላከል እርምጃ እንወስዳለን በማለት መናገራቸው የተገለጸ ሲሆን ዛሬ የተነሳው የአስቸኳይ ጊዜ አዋጅ በሶማሌ ክልል እንደሚቀጥል መግለጻቸውን ነው የኢሳት ምንጮች ካደረሱን መረጃ ለማወቅ የተቻለው።
የኢትዮጵያ ንግድ ባንክ ለመንግስት ፕሮጀክቶች ያበደረው ገንዘብ 400 ቢሊዮን ብር ደርሷል። የኢትዮጵያ ንግድ ባንክ ምንጮች ለኢሳት እንደገለጹት ከቁጥጥር ውጭ የሄደው ብድርና ክፍያው በአግባቡ አለመፈጸሙ የባንኩን ጤናማነት በከፍተኛ ደረጃ እየጎዳ መሆኑ ተመልክቷል። ከፍተኛውን ብድር የወሰዱት የኤሌክትሪክ ኃይል ኮርፖሬሽንና የስኳር ኮርፖሬሽን እንዲሁም ሚቴክ መሆናቸውም ታውቋል። የክልል መንግስታትም ከ5 ቢሊዮን እስከ 12 ቢሊዮን ተበድረዋል። ብርታየት ግርማይ።
የኢትዮጵያ ንግድ ባንክ ምንጮች ለኢሳት እንደገለጹት በኢትዮጵያ ንግድ ባንክ አሰራር ለመንግስት ፕሮጀክቶች የብድር ክፍያው ማጠናቀቂያ ጊዜ ከ5 እስከ 10 ዓመት ነው። ነገር ግን ብዙዎቹ ፕሮጀክቶች ብድራቸውን መመለስ ሳይጀምሩ የጊዜ ገደቡ አልፏል። የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የተበደረው ገንዘብ 273 ቢሊዮን ብር ሲሆን ይህም ለ feasibility ወይንም አዋጭነት ጥናትና ለአራቱ የግልገል ጊቤ ኃይል ማመንጫዎች ግንባታ እንደሆነም ታውቋል። ለእነዚህ የኃይል ማመንጫዎች ግንባታ መንግስት የውጭ ብድር መውሰዱም ተመልክቷል። ከኢትዮጵያ ንግድ ባንክ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን 273 ቢሊዮን ብድር ሲበደር አብዛኛው ብድር የተወሰደው አቶ ግርማ ብሩ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የቦርድ ሊቀመንበር እንዲሁም አቶ ምህረት ደበበ ዋና ስራ አስፈጻሚ በነበሩበት ወቅት ነው። አቶ ግርማ ብሩ ከ5 ዓመት በፊት በዶክተር ደብረጽዮን ገብረ ሚካኤል ከተተኩም በኋላ ብድሩ መቀጠሉ ተመልክቷል። የአሁኗ የኮርፖሬሽኑ ስራ አስፈጻሚ ኢንጂነር አዜብ አስናቀ የተጋነነ የ feasibility ጥናት ወጪ በቀረበበት ሂደት ተሳታፊ እንደነበሩም ምንጮች ገልጸዋል። ብድሩ በአጠቃላይ ወጪ የሆነው በተጋነነ ጥናት ላይ ተመርኩዞ እንደሆነም የባንኩ ምንጮች ገልጸዋል። የአበዳሪው የኢትዮጵያ ንግድ ባንክ ፕሬዝደንት አቶ በቃሉ ዘለቀ የተበዳሪው የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የቦርድ አባል መሆናቸው ከተጠያቂነት አንጻር ህገወጥ ድርጊት መሆኑም ተመልክቷል። ባንኩ ያልሰበሰበውን ብድርና ወለድ እንደሚሰበስብ ታሳቢ በማድረግ ብቻ የባንኩን ካፒታልና ትርፍ ሪፖርት እንደሚያደርጉም መረዳት ተችሏል። ስኳር ኮርፖሬሽን ከኢትዮጵያ ንግድ ባንክ የወሰደው ብድር 60 ቢሊዮን ብር የደረሰ ሲሆን ከዚህ ውስጥ አብዛኛው ብድር የተወሰደው አቶ አባይ ፀሐዬ የኮርፖሬሽኑ ዳይሬክተር እንዲሁም የአበዳሪው የኢትዮጵያ ንግድ ባንክ የቦርድ ሊቀመንበር በነበሩበት ወቅት ነው። ብድሩ በአብዛኛው የተለቀቀው ለመስኖ እርሻ ፕሮጀክቶች ሲሆን ከፍተኛውን የኮንትራት ስራ የወሰዱትና ተጠቃሚ የሆኑት የማነ ግርማ የተባሉ የኮንስትራክሽን ድርጅት ባለቤት መሆናቸው ተመልክቷል። እኒህ ሰው የአቶ አባይ ፀሐዬ የንግድ ሸሪክ መሆናቸውንም እነዚሁ ምንጮች ገልጸዋል። የኢትዮጵያ ንግድ ባንክ ለእነዚህ ፕሮጀክቶች የውጭ ብድር እንዲያገኙም ዋስትና መስጠቱ ተመልክቷል። ያለ በቂ ጥናት ለሚደረገው የውጭ ብድር የዋስትና ሂደት የባንኩ ምክትል ፕሬዝደንት አቶ መሐሙድ ኑረዲን እና ረዳታቸው አቶ ልዑል ፀሐዬ ዋና ተዋናይ መሆናቸው ተመልክቷል። አቶ ልዑል ፀሐዬ የአቶ አባይ ፀሐዬ ወንድም ናቸው። ከኢትዮጵያ ንግድ ባንክ ብድር ሌሎች ከፍተኛ ብድር የወሰዱት አካላት የመሰረታዊ ብረታ ብረት ድርጅት ሜቴክ 12 ቢሊዮን ብር፣ ኬሚካል ኢንዱስትሪ 10 ቢሊዮን ብር እንዲሁም የአማራ ክልላዊ መንግስት 12 ቢሊዮን ብር፣ የኦሮሚያ ክልላዊ መንግስት 9 ቢሊዮን ብር እንዲሁም የትግራይ ክልላዊ መንግስትና የደቡብ ክልላዊ መንግስት እያንዳንዳቸው 6 ቢሊዮን ብር ሲበደሩ የአዲስ አበባ አስተዳደር 5 ቢሊዮን ብር ተበድሯል። እንዲሁም የኢትዮጵያ ኢንዱስትሪ ግብአት ኮርፖሬሽን 3 ቢሊዮን ብር፣ ወንጂ ስኳር ፋብሪካ 3 ቢሊዮን ብር በብድር ሲወስዱ የፊንጫ ስኳር ፋብሪካ ብድር 1.5 ቢሊዮን ደርሷል። ከብድር አወሳሰድና አመላለሱ ጋር ያለውን አሰራር ህገወጥነት በተመለከተ የተደረገው ጥናት ሪፖርት በብሔራዊ ባንክ ኃላፊዎችና በንግድ ባንክ የቦርድ አባላት ውድቅ መደረጉም ተመልክቷል።
የኢትዮጵያ ልማት ባንክ ፕሬዝዳንት በነበሩት በአቶ ኢሳያስ ባህረ እንዲሁም በምክትላቸውና በሌሎች የባንኩ ኃላፊዎች ላይ የፌዴራል ፖሊስ የሌብነት ምርመራ ጀምሯል። በአጠቃላይ 30 የሚሆኑ ግለሰቦችን በተመለከተ
ሊጠናቀቅ የዛሬውን ጨምሮ አምስት ጨዋታዎች ብቻ ነው የሚቀሩት። እስኪ በአጠቃላይ ባለፉትን አምስት ጨዋታዎች በተለይ ከላይ ያሉት አምስቱና ከታች ያሉት ሶስቱን ክለቦች ባለፉት አምስት ጨዋታዎች ያስመዘገቡትን ውጤት አጠር አድርገን እንመልከት። የመጀመሪያው አምስተኛ ደረጃ ላይ የሚገኘው ኢትዮጵያ ቡና ነው። እንግዲህ ኢትዮጵያ ቡና ባለፉት አምስት ጨዋታዎች አንድ ጊዜ ነው የተሸነፈው። ከዛ ውጭ በሁለቱ አሸንፎ በሁለቱ ደግሞ አቻ ወጥቷል። ይህ ማለት በአጠቃላይ ባለፉት አምስት ጨዋታዎች 8 ነጥቦችን መሰብሰብ ችሏል ማለት ይህ ማለት መሰብሰብ ከሚገባው 15 ነጥቦች መሰብሰብ የቻለው 8 ነጥቦችን ብቻ ነው። ሌላው አራተኛ ደረጃ ላይ የሚገኘው ቅዱስ ጊዮርጊስ ነው። እንግዲህ ቅዱስ ጊዮርጊስ ያለፉት 4 ዓመታት የኢትዮጵያ ፕሪሚየር ሊግ ሻምፒዮን ወይም አሸናፊ ነው። እንግዲህ የዘንድሮ ለአምስተኛ ጊዜ ይደግማሉ የሚለው ቀጣይ ጥያቄ ነው። ግን አሁን ባለው ሁኔታ መሰረት ባለፉት አምስት ጨዋታዎች እንዳጠቃላይ ማለት ነው ሁለት አሸንፎ አራቱን ደግሞ ሶስቱን ደግሞ በአቻ ውጤት ነው ያጠናቀቀው። እንግዲህ አሁን ባለው ደረጃ አራተኛ ደረጃ ላይ ነው የሚገኘው። ሌላው ሶስተኛ ደረጃ ላይ የሚገኘው መቀለ ከተማ ነው። መቀለ ከተማ ባደረጋቸው 25 ጨዋታዎች 42 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ይገኛል። በነገራችን ላይ ክቡራን ተመልካቾቻችን የኢትዮጵያ ፕሪሚየር ሊግ ዛሬ ረፋድ 4 ሰዓት ላይ መደረጉን ተከትሎ የኢትዮጵያ ፕሪሚየር የሰበሰባቸውን ነጥቦች ወደ 43 ከፍ በማድረጉ ምክንያት መቀለ ከተማ ለጊዜውም ቢሆን ሌሎች መርሃ ግብሮች ስላልተደረጉ አሁን ፕሪሚየር ሊጉን እየመራ ነው የሚገኘው። ስለዚህ በ43 ነጥቦች አንደኛ ደረጃ ላይ ነው የሚገኘው። ሌላው ሁለተኛ ደረጃ ላይ የሚገኘው ደግሞ ጅማ አባ ጅፋር ነው። ጅማ አባ ጅፋር እንግዲህ ባለፉት አምስት ጨዋታዎች አንድ ብቻ ነው ማሸነፍ የቻለው፣ አራቱን ደግሞ በአቻ ውጤት ነው ማጠናቀቅ የቻለው። አንደኛ ደረጃ ላይ የሚገኘው አዳማ ከተማ ነው። እንግዲህ አሁን ባለው ሁኔታ ወደ ሁለተኛ ደረጃ ላይ ከፍ ብሏል። ምክንያቱም ደግሞ መቀለ ከተማ ነጥቦቹን 43 በማድረጉ ምክንያት፣ ስለዚህ አዳማ ከተማ እንዳጠቃላይ ሁለተኛ ደረጃ ላይ ይቀመጣል ማለት ነው። 42 ነጥብ ሰብስቦ መቀለ ከተማ ወደ አንደኛ ደረጃ ላይ ስለተሸጋገረ ማለት ነው። እንግዲህ በቀጣዮች ውስጥ ምናልባት የትኛው ፕሪሚየር ሊግ ሻምፒዮን ሊሆን የትኛው ክለብ የፕሪሚየር ሊጉ አሸናፊ ሊሆን ይችላል የሚለው እንግዲህ በቀጣይ አብረን የምንከታተለው ነው የሚሆነው። ሌላው ወራጅ ቀጠና ውስጥ ያሉትን ክለቦች ስንመለከት ደግሞ 16ኛ ደረጃ ላይ የሚገኘው ወልዲያ ነው። ወልዲያ እንግዲህ ባለፉት አምስት ጨዋታዎች ምንም አይነት ነጥቦችን መሰብሰብ አልቻለም። ካደረጋቸው በሙሉ አምስት ጨዋታዎች አምስቱንም ተሸንፏል። አሰልጣኝ ዘላለም ሽፈራው የክለቡ አሰልጣኝ ሆነው ቢሾሙም ነገር ግን ውጤቱን መቀየር መቻል አልቻሉም። መሰብሰብ ከነበረባቸው 15 ነጥቦች የሰበሰቡት 0 ነው። ስለዚህ ምናልባትም ወልዲያ 16ኛ ደረጃ ላይ ነው የሚገኘው። በ2011 ዓ.ም የኢትዮጵያ ፕሪሚየር ሊግ ተሳታፊ ለመሆን ተአምር የሚያስፈልገው ይመስላል፣ ወይም ደግሞ ወደ ውጤት ጎዳናው መመለስ ይጠበቅበታል ማለት ነው ወልዲያ ከተማ። ሌላው 15ኛ ደረጃ ላይ የሚገኘው ደግሞ ኢትዮ ኤሌክትሪክ ነው። 15ኛ ደረጃ ላይ ይገኛል። እንግዲህ ባለፉት ጊዜያት ሁለት አሸንፎ አንድ አቻ ወጥቷል። ከዛ ውጭ በሁለቱ ደግሞ ተሸንፏል። በአሰልጣኝ አሸናፊ በቀለ የሚመራው ኢትዮ ኤሌክትሪክ ማለት ነው። አርባ ምንጭ ከተማ ደግሞ 14ኛ ደረጃ ላይ ነው የሚገኘው። በዚህ ዓመት ሁለት አሰልጣኞችን ከክለቡ አሰናብቷል። አርባ ምንጭ ከተማ ጸጋዬ ኪዳነ ማርያምንና ኢዮብ ማለን። የሆነ ሆኖ ግን በግንቦት ወር በጣም ብዙ ነጥቦችን የሰበሰበው ከአዳማ ከተማ ቀጥሎ ብዙ ነጥቦችን የሰበሰበው እንግዲህ አርባ ምንጭ ከተማ ነው።
14ኛ፣ 15ኛ፣ 16ኛ ደረጃ ላይ ያሉት የመውረድ ስጋት ከፊታቸው ተደቅኖባቸዋል። እንግዲህ በቀጣይ አብረን የምንመለከታቸው ነው የሚሆነው። ወደ ሌላ ዜና ነው የምናልፈው። ክቡራን ተመልካቾቻችን፣ ቀጣዩ ዜናችን የሚሆነው ደግሞ የአትሌቲክስ መረጃ ነው የሚሆነው። ዳይመንድ ሊግ ትናንት በስቶክሆልም በተደረገ የዳይመንድ ሊግ ውድድር ሰለሞን ባረጋና ጉዳፍ ጸጋይ አሸንፈዋል። ሁለቱም አትሌቶች ያሸነፉበት መንገድ ተደንቆላቸዋል። ክቡራን ተመልካቾቻችን፣ ትናንትና በተደረገ የወዳጅነት ጨዋታ ብራዚል ኦስትሪያን 3-0 አሸንፋለች። ዛሬ ከሰዓት 10 ሰዓት ላይ ሴኔጋል ከደቡብ ኮሪያ ትጫወታለች። ቤልጅየም ከኮስታሪካ ደግሞ ምሽት 3 ሰዓት ከ45 ጨዋታቸውን ያደርጋሉ። የስፖርት ዜናችን ተጠናቀቀ። ስለተከታተላችሁ እናመሰግናለን። ሀብታሙ ካሴ ነበርኩ። ሰናይ ቀን። ጌታቸው፣ ዘገባዎችን ጨርሻለሁ።
ሀብታሙ፣ ላደረስከን ስፖርታዊ መረጃዎች አመሰግናለሁ።